ለቤተሰብ ሰዓት ወደ መረጥነው መረጃ እናልፋለን።
ትዳር ውስጥ እንቆያለን። ስህተት ከምንሰራባቸው ግንኙነታችን ውስጥ አንዱ ትዳር ነው። በፍቅር የታጀበ ረዥም ጊዜ አብረን እንደምንኖር ቃል የተሳሰርንበት ህይወት ነው። ነገር ግን በየቀኑ በሚኖረን የመማር እድል ከስህተቶቻችን ለመማርም ጭምር ዝግጁ ከሆንን ብዙ ስህተት ሰርተናል። ዋናው ጥያቄ መግቢያችን ላይ እንዳልነው የትኞቹ ስህተቶችን ነው የሰራነው፣ በምን ያህል ድግግሞሽ የሚለውን ማየት አለብን። ስህተት ከስህተት ስለሚለይ ነው ይህን የምንለው። አንዳንዴ አንዴ ሰርተሹ ትዳሩን ሊያፈርስ የሚችል ስህተት አለ። እንደ ተቀባዩና እንደምንሰጠው የይቅርታ ልብ ካልሆነ በስተቀር ማንም አያስገድደንም። ያንን ስህተት ታግሼ እኖራለሁ የማይል ሰው ሊያጋጥመን ይችላል። ድግግሞሹስ ብዙ ጊዜ ታገስኩ ግን ለውጥ የለውም። በየጊዜው እንደውም እየተሻሻለ ሊመጣ ይችላል ስህተቱ። ስህተት እየተሻሻለ ሲቀጥል መጥፎ ነው። ብዙ ጊዜ የምንሰራው ከሆነ ቢያንስ ድግግሞሹን እንድንቀንስና ናቅ ናቅ አድርገ ነው የነበረ የስህተት አይነት ከሆነ ምናልባት ያን ያክል ጉዳት አያመጣም ብለን ተዘናግተን ያሰብነው ስህተት ከሆነ ሳናስበው ትልቅ ስህተት ሆኖ ትዳር ሊበላሽ ይችላል። በህይወታችን ልናገኝ የምንችለውን ደስታ አጥተን እንድንኖር ልንገደድ እንችላለን ነው። ስለዚህ ሙያተኞቹ የተስማሙባቸውን የተወሰኑ ስህተቶችን እናያለን። ባንደጋግመው፣ ምናልባትም ደግሞ ባንሰራው ያሉት ነው። በትዳር ውስጥ ስህተት ተብሎ መመዝገብ የለበትም የተባለው የትዳር አጋራችንን የትም አይሄድም፣ የትም አትሄድም ብሎ መውሰድ፣ taking for granted ይሉታል። ተመራርጠን ተፈላልገን ተዋደን እንዳልተገናኘን፣ ትዳሩን እንዳልመሰረትን፣ እንዳልተዋደደ እንዳልተነፋፈቀ የትም አይሄድም በሚል ስሜት ወይም ዛቻ አንድ ወገን በቃ እዚሁ ነው ለዘላለም የሚኖረው፣ እንደው ቦታ እንኳን አይቀይርም የሚል ሀሳብ ይኖረንና
ግን አንዳንድ ምስክርነቶች አሉ። ለምሳሌ በይፋ በአደባባይ ስለ ትዳር አጋራቸው የሚመሰክሩ ሰዎች አሉ። እሷ እኮ ባትኖር ሁሉ ነገር እኮ ናት እሷ፣ የትም ሄጄ ብመጣ ምን ባድረግ 24 ሰዓት ስራዬ ላይ ብሆን ችላ ይሄንን ሁሉ ነገር ኖራለች። ሴትም ከሆነች እንደዛው ባሏን ሊባል ይችላል። እና ይሄ ነገር እንደ ትክክል ይወሰድና ከፍተኛ መስዋዕትነት ግን ይሄ for granted በመወሰድ ውስጥ እየከፈሉ ያሉ የትዳር አጋሮች አሉ። እና እንዲህ አይነት ታሪኮችን እመለከታለሁ። ችለው ሊሆን ይችላል በጣም ብዙ ነገር፣ ለምን ልጆች ተፈጥረዋል በዛ ትዳር ውስጥ። ግን መመስከሩ አንድ ነገር ነው። በእርግጥ ብዙ ነገር ሆናልኛለች መባሉ፣ ግን እነዛ የትዳር አጋሮች ልጆችም ጭምር ያጡት አለ በነዛ ሰዎች እዛ ህይወት ውስጥ አለመገኘት። እና የትም ይሄዱ የትም ይስሩ ልጅና ሚስት ወይም ልጅና ባል አሉ፣ የትም አልሄዱም፣ ይጠብቋቸዋል። እና አንዳንዴ ያው ህልምሽን የምትፈልጊያቸውን ነገሮች ማድረግ ከጓደኞች ጋር ማህበራዊ ህይወትሽንም በሌላ ሰው በጣም ከባድ መስዋዕትነት ላይ ተመስርተሽ ነው የምታደርጊው። እውቅና መስጠቱ እኔ አንዳንዴ ምንም አይሆን፣ በቃ ምንም ትርጉም የለውም ብዬ ነው የማስበው።
ይሰጥ ምን መሰለሽ፣ እኔ ደግሞ ልዩነት ብዬ የማቀርበው
እነዛ ሰዎች ስላልተናገሩ ነው ማለት የከፈሉትን መስዋዕትነት ምን ያክል ነገር እንዳሳጣቸው፣ ምን ያክል ደስታ እንዳጡ፣ ምን ያክል እንደጎደለባቸው።
አዎ፣ ግንዛቤም ኖሮ ሊኖር ይችላል፣ ላይኖርና ዝም ብለሽ ልትኖሪ ትችያለሽ። አንዳንድ ሰው ምን ይላል፣ ቢያንስ እንኳን ኃጢአቱን በዚህ መንገድ ቢናዘዘው፣ በዚህ መንገድ ቢያወድስ ሊሉ ይችላሉ። የማይሉም ስላሉ።
ግን እንደዛም ብለው እኔ ለማካካስ ያችን አጎደልናት ያሏትን ነገር ለማካካስ ይሄዳሉ ብዬ አላስብም። ይቀጥሉበት አይና
ብዙ ሰው አያደርግም። የመናገር ሱስ ነው ያለበት ብዙ ሰው።
ይናገራል፣ ግን ይቀጥላል ያ ህይወት። ከዚህ በላይ for granted መወሰድ የለም።
ደግሞ
የትም አትሄድም፣ የትም አይሄድም እየተባለ አንቺ ግን እዚህ ጋር ለሆነ ነገር ጊዜሽን ሰጥተሻል፣ ገንዘብሽንም ጭምር ሰጥተሽ ሊሆን ይችላል።
የሆነው ዙር ላይ ደግሞ አመሰግንሻለሁ እሺ፣ የሆነው ዙር ላይ ደግሞ የዛሬ 5 ዓመትም ለሚኖረኝ ስኬት አመሰግንሃለሁ እሺ አይባል ነገር ሰው። ምክንያቱም እያንዳንዷ ቀን ውድ ናት ብለናል። ስለ ጊዜ ብዙ አውርተናል፣ በህይወታችን ውስጥ ስላለው ፋይዳ ባለፈውም። ከዛ ባለፈ ግን በንዴት በብስጭት ለዚህ ነገር ግንዛቤ ያላቸው አጣማሪዎች መካከል ቢሆንስ የተፈጠረው፣ ጊዜ አልተሰጠኝም፣ የትም እንደማልሄድ እየተቆጠርኩ ነው እያለች እያለቀሰች፣ እሱም የትም እንደማልሄድ እየቆጠርሽኝ ነው እንዲየሆንሽ ያለሽው የሚል ባል ቢሆንስ እጥፍ እኮ ነው የሚሆነው ስቃዩ ማለት ነው። እንዲህ ደግሞ ሲሆን አሁን እንደውም ተጽፎ ያነበብኩት ነገር ምንድን ነው፣ ትዳር ውስጥ ያለው ሰው ፍቺን ስለሚፈራ የትም አይሄድም ብለው የተቀመጡ ሰዎች አሉ። ባይምሯቸው ትዳርን እንደምትፈሪ ሊያቅ ይችላል። እሱ ትዳርን መፍታት እንደሚፈራ ልታቂ ትችያለሽ። ግን ትዳር ውስጥ
ሰዎች በቃ ከዚህ በኋላ ብቻዬን መኖር የለብኝም ብለው ሲያስቡ ብቻ የሆነ ሰው ቤት ውስጥ ይምጣ ይሂድ ይደር
ከብቸኝነት ይሻላል። የሚያንኳኳ ይኖራል
ወደሚል ነገር ሊመጡ ይችላሉ።
አያድርስ ነው፣ ስሜቱ ከባድ እንደሚሆን እናውቃለን። ትዳር ውስጥ መቆየት ይበቃኛል ሊል ይችላል፣ ልትል ትችላለች። በቃ ብዙ ሰዎች እንዲህ ሆነዋል። በነገራችን ላይ ትዳርን መፍታት እፈራለሁ ያሉ ሰዎች ትዳርን ፈተው ታሪክ ሰምተናል። ትዳርን ቅድም ያልሹ ብቻዬን ከመሆን የሆነ ሰው ይኑር፣ እንዴትም ቢሆን ረዥሙን እድሜን መቼም ለምጄዋለሁ፣ ለምጃታለሁ ያሉ ሰዎች በቃን ብለው ሊሆኑ ይችላል። በዛ ግንኙነት ውስጥ ጥሩ ስራ ሰርተን ግንኙነቱ እንዲቆይልን ስለመረጥን ወይም ደግሞ ስለፈለግን ብቻ ነው ያ ሰው የሚቆየው እንጂ የትም መሄድ ስላልቻለ አይደለም። የህይወታችን መርህ መሆን ያለበት ይሄ ነው። ጥሩ ስራ ሰርተው ይክሱናል፣ ደግሞ ነገም እድል አለ፣ የሚያቆየን የነገው ተስፋ ነው ስላሉ ነው እንጂ ራሱ ለብቻ መሆንን ስለፈሩ አይደለም። ምክንያቱም ድንገት እንድትደፍሪ ራስሽን ልታስተካኪ ትችያለሽ፣ አይምሮሽን በቃ እንዴ ልትይ ትችያለሽ። ሰዎች በለውጥ ውስጥ ስለሚኖሩ ሁሌ። ሌላው መሰራት የሌለበት ስህተት በትዳር ውስጥ ያለ ሚስጥራዊነት ነው። በትዳር ውስጥ ብዙ ሰዎች የያዟቸው፣ ያፈኗቸው፣ ምናልባትም አመታትን የተከተሏቸው ሚስጥሮች ይኖራሉ። ምናልባት ደግሞ አስፈላጊ አይደለም፣ እሷ ብትሰማው እሱ ቢሰማው ብዙ ነገር ያበላሻል፣ ከጥቅሙ ይልቅ ጉዳቱ ያመዝናል ተብሎ ሊሆን ይችላል። ወይም ወኔውን አጥተው ወይም ያልተፈለገ ፍርድ ጠልተው ሊሆን ይችላል ሚስጥራዊ የሆኑት። ግን አንዱ ችግር ብዙ ሰዎች ሚስጥር ያሰቃያቸዋል። በተለይ አምነው በመሰረቱት የፍቅር ህይወት ውስጥ ይሄ የህሊና ስቃይ ያለባቸው። እሱም ብቻ ሳይሆን ብዙ ሰዎች ከተደበቀው ትልቁ ሚስጥር በላይ ለምን በዚህ ህይወት ውስጥ የኔ የምለው ሰው ደበቀኝ፣ የኔ የምላት ሴት ደበቀችኝ የሚለው አሰቃይቷቸው ተገኝቷል። ብዙ ሪፖርቶች የሚያሳዩት ብዙ ሰዎች ከተደበቀው ከባድ ወይም ቀላል ነገር በላይ፣ አንዳንዴ ቀላል ነገርም ይደበቃል። በነገራችን ላይ ለምሳሌ ምሳ የት ነበርክ ብዬ ቢሮ ውስጥ ነበርኩ ብሎኝ ከሆነ ሰው ጋር ሬስቶራንት በልቶ
እንዲያውም ትልቁ betrayal ክህደት ትንሽ በመሰሉሽ ነገሮች ውስጥ፣ ጥቃቅን በሚመስሉ ነገሮች ውስጥ የተፈጸሙ ውሸቶች ናቸው።
በቃ ስለዚህ ባለፈውም ስናወራው ነበር ትዝ ይልሽ እንደሆነ፣ የጉዳዩ ትልቅና ትንሽ መሆን ሳይሆን ለምን ተደበቀኝ የሚል ጥያቄ ነው መልስ የሚታጣለት። ስለዚህ ምስጢራዊ መሆን ሊሰራ አይገባም፣ ስህተት ስለሆነ ትዳር ውስጥ። ሌሎቹ ልጆችን የህይወታችን የመጀመሪያ ጉዳይ ማድረግ ሊያስደነግጣል ለብዙዎች፣ ለብዙ ሰው። እና ምንድን ነው ጥፋቱ? የመጀመሪያ ማ ናቸው ልጆቼ ይላል አባትም እናት በተለይ። ግን ልጆች እጅግ በጣም የምንወዳቸው፣ በጣም አስፈላጊዎቻችን፣ ሁላችንም አምላክ ስላለን የአምላክ ጸጋዎቻችን ናቸው። ይሄን አንክድም መቼም። ከዚህ ጋር ለመጨቃጨቅ ሳይሆን ከዚህ እውነታ ጋር በትዳር ተዋደን ተግባብተን ስንኖር ይሄ ህይወቱን የሚያደምቁልን፣ ህይወቱን የበለጠ ጸጋነቱን አምነን እንድንቀበል የሚያደርጉ ማሳያዎች ናቸው። ለምሳሌ ተብሎ የተቀመጠው በትዳር ተዋረድ ውስጥ ወይም ደግሞ hierarchy ያለው ትዳር፣ በዛ hierarchy ውስጥ የትዳር አጋሬን ቅድሚያ ልሰጠው ይገባል። በቃ የትዳር አጋሬ እሱም ደግሞ እኔ ነው ቅድሚያ የሚያደርገን። አሁን አንዳንድ የመንግስታት አደረጃጀቶችን ብታይ፣ የሆኑ የስልጣን ተዋረዶችን፣ ዓለም ላይ ያሉ ፕሮቶኮሎችን ብንመለከት hierarchy አለ። ማንጥሳቸው ምንድን ነው የሚያደርጉት? ከማን ቀጥሎ ማን ነው? የትኛው ስልጣን አለ? የትኛው የፈለገ ነገር ቢሆን አይተውም ወይም ወደ ኋላ አይመጣም የምንላቸው ነገሮች ውስጥ ትዳርም ተዋረድ አለው እና አምነን መቀበል አለብን። በትዳር ውስጥ ላሉ ሰዎች፣ ተከባብረው ላሉ ሰዎች የትዳር አጋሬን ቅድሚያ የምሰጠው hierarchy ውስጥ የመጀመሪያ ላይ የሚጻፍ ነገር ነው። ምክንያቱም እኛ በፈጠርነው ጠንካራ ግንኙነት ህልውናቸው የሚቀጥለው ልጆቻችን ናቸው። ህልውናው ይቀጥላል።
ችግሩ ግን እንደዛ አይደለም። አብዛኛው ሰው፣ አብዛኛው እንበል ጥሩ አይደለም ይባላል። አብዛኛው ሲባል እርግጠኛ ያልሆንሽበት፣ ጥናት ያላደረግሽበት ነው። ለልጆቼ ብዬ ነው የሚሉ ነገሮችን እንሰማለን ትዳር ውስጥ አይደል? እኔ እዚህ ትዳር ውስጥ ወይ ከእሷ ጋር መኖር አልፈልግም ወይ ከእሱ ጋር መኖር አልፈልግም፣ ግን እንደው ልጆቹ እንዳይጎዱ የሚል ነገር አለ። ይህ ምን ያሳያል? ሁለቱ መጥፎ የሆነ ግንኙነት ደረጃ ላይ ደርሰዋል፣ አይግባቡም፣ ደስተኞች አይደሉም። ግን ልጆቻቸውን ደስተኛ ለማድረግ፣ ልጆቻቸውን ጥሩ ህይወት እንዲኖሩ ለማድረግ እየሞከሩ ነው። አንቺ ያላሳየሻቸውን መግባባት፣ አንቺ ያላሳየሻቸውን ፍቅር፣ አንቺ ያላሳየሽውን ቅድሚያ መሰጣጣት ልጆች እየተማሩ ሊያድጉ አይችሉም። እና እንደውም መጥፎ የትዳር ህይወቶች ውስጥ መጥፎ ነገር ነው ልጆች እየተቀረጸባቸው የሚያደርገው አይደለ? እንዴት አባት ለእናታቸው ቅድሚያ እንደማይሰጥ፣ ፍቅር እንደማይሰጥ፣ እንደማይከባበሩ፣ መጥፎ ቃላት እንደሚለዋወጡ፣ እንደሚደባደቡ። ከዚህ የበለጠ መጥፎ ዘር መዝራት አለ እንዴ በልጆች አይምሮ ላይ?
ላታምኚም ትችያለሽ። ልጅ ሆነሽ ለምሳሌ አባቴ እኔን የወደደው እናቴን ሳይወድ ነው፣ ግን አብረዋለች። ይሄ የተለያዩትና በቃ በቃኝ የተባባሉት መቼ ምን ማድረግ ይቻላል? የሉም አብረውን፣ ምንም ማድረግ አንችልም።
አንዳንድ ብልህ ሰዎች አሉ። በቃ ችግራቸውንም ንዴታቸውንም ብሶታቸውንም ዋጥ አድርገው ልጆቻቸውን ደስተኛ ለማድረግ ድራማ የሚሰሩ አሉ። የፈለገውን ያክል ቢቀያየሙ ልጆቻቸው ፊት ግን ጥሩ ነን፣ እንግባባለን የሚለውን ለማሳየት የሚሞክሩ አሉ። ግን ሁሉም ሰው ያደርጋል ብዬ አላስብም። ምክንያቱም ስሜት ያሸንፈናል። አልፎ ተርፎ እኮ አባታችሁ እንዲያድርጉኝ እናታችሁ እንዲያድርጋኝ የሚል እኮ ስሞታ ቲፎዞ ማሰባሰብ ውስጥ ነው የሚገባው። ልጆች ወደ አንዱ ወገን እንዲያደሉ የማድረግ ነገር፣ እኔ ነኝ የለፋሁት ለእናንተ፣ እሷማ እንደዚህ ነች የሚባል ነገር እናስተውላለንና ከባድ ነው፣ በጣም ከባድ ነው።
ስለዚህ ተዋረድን የምናስከብርባቸው ህጋዊም ሞራላዊም ግዴታዎች አሉብን። ለምሳሌ የሆነ ሰው በፕሮቶኮሉ መቅደም አለበት፣ መከበር አለበት፣ ባይኖር እንኳን ይመሰገናል የምንልባቸው
ጓደኛ የምናግረኛለች ልጅ ሆነን አለችና በጣም ያ አባቷ የሚኖሩበት አካባቢ ሌላ ቦታ ነው እና በስራ ምክንያት እናቷ የተወለዱበት አካባቢ ይሄዳሉ። ከዛ እናቷን እዛ ያገባሉ። ከዛ መጨረሻ ላይ በሆነ ነገር ከቤተሰብ ጋር ያው አለመግባባት ይፈጠርና እናት አካባቢያቸውን ጥለው ወደ አባት መኖሪያ አካባቢ ይካሄዳል። ረጅም ጊዜ ተቆጠረ ከቤተሰብ ጋርም ያለው ችግር ሳይፈታና ልጆችም እያደጉ ሲመጡ እኛ በቃ እናታችንን እንደዚህ አድርጋን እንደዚህ ብላን እኮ ብለን ለአባት የሆነ አንዳንድ አለመግባባት ሲፈጠር ትናገር፣ እንደዚህ አደረገችኝ እኮ፣ እሷ የምትላችሁን ስሙ፣ እሷ ለእኔ ብላ ነው ቤተሰቧን አካባቢዋን ጥላ የመጣችውና ከእናንተ በላይ እሷን ቅድሚያ የምሰጥበት በቃ ሁኔታ አለ የሚለውን ያስረዳል። ይሄ ይገርመኝ ነበር አለች። እና ችግርም ካለ ወደ መኝታ ቤት ገብተው ነው እንጂ የሚያወሩት በጣም ይሄ ኃይለ ቃል የተሞላበት ቁጣ፣ ንዴት እንዲህ አይነት ነገር አንሰማም። በጣም በጥንቃቄ አሳድገውናል እና ይገርመኝ ነበረ። ይሄ በቃ ይሄ ልምዳቸው የሚለውን ነግራኛለች።
አዎ፣ እንዲህ የሚያወሩ አሉ። አባቶች አባቶች ሆነው ስለ እናቶች፣ እናቶች ስለ አባቶች፣ ይሄ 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 ነገር በአንድ ወቅት አጋጥሞኝ እሱ ባይሆን እሷ ባትሆን ለእኔ ብላ ነው ለእኔ ብሎ ነው የሚል ታሪኮችን ለልጆች ማውረስ እነሱ ህይወት ውስጥ እንዲደገም ያደርጋል። ምክንያቱም በዛ መከባበር ውስጥና ቅድም ያልነው የስልጣን ተዋረድ በህግ አስገዳጅነት ነው አይደል የምንፈጽመው። እዚህ ጋር ግን በስሜትሽ ፈቅደሽ በበጎ ፍቃድ የምታከብሪው ነገር ለምንድን ነው መፍጠር ያቃተን ነው። ክስ የለበትም። አዎ፣ ቅድሚያ ባልሰጠው የትዳር አጋሬን ቀድሜ ልጄን ቅድሚያ ብሰጠው ማንም አይከሰኝም። የሞራልና ይሄ ህይወቱን በጥሩ መንገድ ለማስቀጠል በሚደረገው ነገር ውስጥ ግን ትልቅ ልዩነት ይዞ ይመጣል።
አዎ፣ በእርግጥ ልጆች priority ያችን የሚሆኑበት ጊዜ አለ ደግሞ የማይካዱ አይደል? ልጆች ከምንም በላይ ቅድሚያ የምንሰጥበት ሁኔታ ሊኖር እኮ ይገባል። ለምሳሌ አንቺ ለራስሽ ጥቅም ብለሽ፣ ለራስሽ ግላዊ ፍላጎት ብለሽ የልጆችሽን ደስታ፣ የልጆችሽን ፍላጎት መተው የለብሽም አይደል? ለምሳሌ ጥቃት አድራሽ ሰው እያለ ቤት ውስጥ አይ በቃ እሱን ልንከባከበው ልጆቹ የራሳቸው ጉዳይ ብለሽ የምታይ ከሆነ ልጆች እየተጎዱ ነው። ልጆችንም ለጥቃት በቃ የሚያጋልጥ አደጋ ላይ የሚከት አዝማሚያ እኮ ሊሆን ይችላል እዛ ቤት ውስጥ ያለው ነገር። ግን አንቺ መርጠሻል ያኛውን ሰው። አንዳንድ ቦታዎች ላይ ልጆች ቅድሚያ ማግኘት አለባቸው። በቃ የእነሱ ጥቅም ፍላጎት ቅድሚያ ሊሰጠው ይገባል።
ያልተስተካከለውን ህይወት መጀመሪያ
ሌላ የፍቅር ግንኙነት ውስጥ ገብተው ልጆቻቸውን ጥለው የሚጠፉ አሉ አይደል እንዴ? የትም ወይ ለቤተሰብ ሰጥተው ሊሆን ይችላል፣ ወይ ደግሞ ዝም ብሎ ለማንም በቃ ጎዳና ላይም ጥለዋቸው ሊሆን ይችላል። በስሜትም ትተዋቸው ሊሆን ይችላል። በብዙ ነገር ለምን እዚህ ጋራ ሌላ አዲስ ፍቅር ግንኙነት ተጀምሯል።
አሁን ልዩነት የሚሆነው ምን መሰለሽ፣ እኛ ትዳር ባልነውና በትክክል እንኖራለን እያልን ግን የምንሰራቸው ስህተቶች ሳይታወቁ የምንሰራቸው ስህተቶች ነው እንጂ በጣም በብዙ ችግሮች ተከበው ደግሞ ምናልባት ያ ህይወት አልተበተነም እንጂ እንደተበተነ ሆነው የሚቀጥሉ ደግሞ ህይወቶች አሉ። እሱ ጋማ ያለውን ነገር ምኑን ቅጡ አውርተን እኮ አንጨርሰው እንበልና ምንድነው ለባል ቆንጆ ምግብ ይቀርባል ስለሚቆጣ ወይም ስለሚደነፋ ወይም ለሚስት ልጆች ግን የተመጣጠነ ምግብ አላገኙም፣ ወይም እዛ ቤት አስተካክለው ቁርስ፣ ምሳ፣ እራት አይሰጣቸውም። ግን ያሉት እናት አባት ናቸው። ለባሌ ቅድሚያ ስለምሰጥ ነው ልትል አትችልም እቺ ሴት። በቃ የተበላሸ ነገር አለ፣ መጀመሪያውኑ ያልተስተካከለ ነገር አለ።
ባህልም አለን ከባድ
ያልተስተካከለ ነገር አለ። ግን ይሄ ጥሩ ህይወት ነው፣ እንደው እንቀጥልበታለን፣ እንኖርበታለን ባልናቸው ውስጥ ጥሩ መስለውን ልክ መስለውን የሳትናቸውን ነገሮች እያየን ስለሆነ ነው። ሌላው ፍቅር ሲሞት እየሞተ ሲሄድም ተፋዘን ዝም ብለን ይሄ ለቀብሩ የሚዘጋጅ ሰው አለ አይደል? አንዳንድ ሰዎች ለምሳሌ እየተሰቃዩ እያጣጣሩ በቃ የሆነ group ይወጣና እዚህ አብረን ከምናለቅስ ለቀብር እንዘጋጅ የሚሉ ሰዎች አሉ። ያን ማድረጋቸው ኃጢአት አይደለም። አብረው ያሉ ቤተሰቦችን ሞራል አይጉዱ እንጂ ለብቻቸው ተነጥለው ወጥተው the worst ወይም አስቀያሚው ነገር ሊከሰት ቢችል ቀጥሎ ያለውን ነገር ተንብየው እንዘጋጅ ማለታቸው፣ እዛው አጠገቡ ግን ልትይ አትችይም ያንን ሰው። አንቺ ትንፋሽ ሰጪና ነሺ አይደለሽ። ሞቷል የተባለ ሰው ሊነቃ ይችላል። ግን አሁን ህይወታችን ውስጥ አሉ። መጀመሪያ ሲያተኩሰው ግንኙነቱ ይታወቃል። ከዛ እንደው እየባሰበት ሲሄድ፣ እየተንገዳገደ ሲሄድ፣ እያጣጣረ ሲሄድ በቃ ሞቱ ነው ቀብሩ ነው እስኪባል ድረስ አጣጥፈው ዝም የሚሉ ሰዎች አሉ። ሚስትም ባልም ምናልባትም ዙሪያ ያለ ሰው። ለምሳሌ የትዳር ህይወትን ብዙ ጊዜ ስንኖርበት መውጣት መውረድ አለበት። እሱን እያልን ሳይሆን ይሄ ፈተናውን መውደቅ መነሳቱን ሳይሆን ምሳሌ ነው። አሁን romance የምንለውን ነገር የፍቅር የመፈላለግ፣ የመጣበቅ፣ ምቾትን የመፈለግ ስሜቶች አሉበት አብሮ መኖር ትዳር ስለሆነ እነኚህ ስሜታችን በተለያየ ነገር እየተፈተነ ደግሞ romance፣ ደግሞ መጣበቅ፣ ደግሞ ምቾት ቀረሱማ ቆየ የዛሬ 10 አመት አለቀ የሚሉ ሰዎች አሉ። ይሄኔ 20ኛው ላይ ናቸው ወይም 30ኛው የትዳር እድሜያቸው ላይ ናቸው። ፍቅር እንዳለቀ እያወቅን ምናልባትም ቅድም እንዳልነው የሞተ እያየን ለመፍትሄ ምንም አልተዋደቅንም። መመካከር ሲኖር አልተመካከርንም፣ ማስመከር ሲኖር አላስመከርንም። ስልቶችን መቀያየርና ማገገም እንዲችል እንደው ትንፋሽ እንዲዘራበት ያ ህይወት በተቻለ ትንሽ ወደ ደስታችን እንድንመለስ የሚያደርጉ ጥረቶች ላይ ዝንጉዎች ነን። በቃ ስለዚህ የሞተው ነገር ውስጥ እየኖርን ሊሆን ይችላል ሳናቀው። እሱን ለማለት ነው።
ሌላው ስህተት ነው።
አዎ፣ ሌላው ለመብለጥ መሞከር ነው። ትዳር ውስጥ score በማድረግ አንኖርም። Score የማድረግ እሽቅድድሞች አሉብን። አብረን እንብለጥ ሳይሆን እኔ እሱንማ አሳየዋለሁ፣ በልጠዋለሁ፣ እኔማ እሷን ቆይ አሳያታለሁ፣ በአመለካከት፣ በጊዜ፣ በገንዘብ፣ በጉልበት፣ በውሳኔ ይሄ መሸናነፍ ልክፍት የሁለቱንም አቅም ያዳክማል። ይሄ አቅም ደግሞ ለጋራ ጥቅም የሚውልበት እድል አይኖርም። ሁሉም በየፊናው የሚደክም ከሆነ ለአስፈላጊ የጋራ ትልቅ ጉዳይ እንዴት አቅም ማሰባሰብ ይቻላል? ደክመዋል እኮ ለየግላቸው ማለት ነው። ምክንያቱም አሁን አካሎቻችንን ብናይ አካሎቻችን እርስ በርስ አይፎካከሩም። አሁን ጉበት ከኩላሊት ጋር፣ ኩላሊት ከልብ ጋር የራሳቸው ስራ አለ። እነኚህ ሁሉ ነገሮች አንድ ላይ ተዋቅረው ነው አይደል ሰው የሚያስፈልጉትን ነገሮች ተባብረው የሚሰሩት። ሲታመሙም ግን የአንዱ መታመም ሌላውን ያውካል ማለት ነው። በአፋጣኝ መፍትሄ የማንሰጥ ከሆነ ትዳርም ልክ እንደዛ ነው። በመናበብ፣ በመደጋገፍ፣ የራሳቸውን ስራ በመስራት ጠንካራ ቤት መመስረት፣ ጠንካራ ህብረት፣ አንድነትን መፍጠር ነው። አንድ አካል ሆኖ ለጋራ ጥቅም መስራት እየተቻለ በአንድ ቤት ውስጥ ሁለት ሰዎች ለመበላለጥ በሚያደርጉት ፉክክር ውስጥ ብዙ ኪሳራ አለ። ሌላው ስህተት ከትዳር አጋር ውጪ ሌላ ተቃራኒ ጾታን ለማማለል መሞከር ወይም እያማለሉ መኖር። መሞከርም እያማለሉ አሁን መሞከሩ አለ፣ ከተሳካ እኮ ይሆናል አይደል? እና ደግሞ እያማለሉ መኖር። በእኔ መማለል ካለበት ባሌ ነው የሚማልለው፣ ለሱ ደግሞ መማለል ያለብኝ እኔ ነኝ የሚል መርህ አለ። ስለዚህ በጣም ያልተገቡ act ኦችን፣ ዝግጅቶችን፣ አኳኋኖችን፣ ቃላት አጠቃቀም ሊሆን ይችላል፣ የሰውነት አጠቃቀማችንን፣ መገኘት የሌለብን ቦታ ሊሆን ይችላል። ብዙ ናቸው። ማማለልም መማለልም።
ለማን ነው የበለጠ ራስሽን ተጋላጭ እያደረግሽ ያለሽው ነው። በቃላትም እንደተባለው በድርጊትም በተክለ ሰውነትም በብዙ ነገር።
ማንን ነው? ማንን አፍ ለማስከፈት ነው? ማጋ ለመሄድ ነው? ማንን ለመጣል ነው?
አዎ፣ አንዳንዴ እንደዚህ አይነት እኮ የቅናት መንፈሶች የሚነሳሱት በትዳር ውስጥና ወደ መጥፎ መንገድ የሚያመሩት ከዚህ በመነጨ ይመስለኛል። የኔ ነው ሁሉ ነገር የኔ ነው፣ ለእኔ ነው መባል፣ እኔ ነኝ የኔ ፍቅር መባል ያለብኝ እንጂ እሱ አይደለችም ወይ እሱ አይደለም። እንዲህ እንዲህ አይነት ነገሮች አሉ።
ስለዚህ እንግዲህ ማንም ሰው የማንም property አይደለም ካላልን በስተቀር።
አይ፣ ለትዳርማ ለትዳርማ ይሰራል ይሄ እንዴ፣ አንድ አካል ነን ብለን አይደል እንዴ?
እስካላልን በስተቀር። ስለዚህ የኔ አካል ነው፣ የኔ አካል በሆነው ነገር ላይ ሌሎች ሰዎች እንዲማልሉ መደረግ የለበትም የሚል መብት አለው ማለት ነው።
አለው። የቃላት አጠቃቀም እንዴ ነውር ነው።
የኔ ፍቅር መባል ያለብኝ እኔ ነኝ እንጂ ገሊት አይደለችም ወይም እከሌ አይደለም።
ሰምተሹ ብቻ ላይሆን ይችላል። በሌላ አጋጣሚ የሆነ ነገር ላይ ብታገኝ በጽሁፍ chat በማድረግ ብዙ ሰው ይደነግጥ የለ፣ ምን ችግር አለው ትባያለሽ አይደል?
እንዴት ነሽልኝ የኔ ፍቅር ቢል አንድ ሰው ወይም እንዴት ነህልኝ የኔ ፍቅር ብላ text ብታደርግ ይሄ ሊያናድድ እንደሚችል ማወቅ ያስፈልጋል ባለትዳሮች። ዝም ብሎ ከመሬት ተነስቶ የሚባል የቅናት መንፈስ ስላለባቸው፣ የቅናት ዛር ስላለባቸው አይደለም።
ማማለል የሚባለው በብዙ መንገድ ነው። ለማን ነው ሰውነታችንን display ያደረግ ነው? ለምሳሌ አሉ እኮ።
Display ውንማ ታዩ እንጂ display አሁን የ social media ዘመን ነው።
ለማን ነው?
ሁሉም ሰው እንደፈለገው ነው display እያደረገ ያለ።
አሉ ማለት በቃ ይሄ አንዱን ከአንዱ ራሱ ታበላልጫለሽ እኮ። Okay፣ የሆኑ በጣም አምሮብናል ብለን ያሰብናቸውን ጊዜያቶች የሚያሳብቁ፣ ለራሳችንም ጥሩ ስሜት ለመፍጠር የምታጋሪያቸው ነገሮች አሉ። ማንም ሰው ግን በውስጡ ጥያቄ አለው። እንዲህ በተግለበለበው ዘመን ውስጥ ራሱ ባለትዳር ናት አይደል? ባለትዳር ነው አይደል? እና ቆይ comment ኦቹን እስቲ ምን ፈልጎ ነው፣ ምን ፈልጋ ነው ሊያስብሉ የሚችሉ አሉ። ህሊናችንን እኮ አንተው በነገርሽ ላይ። ሌላው ከተሳሳተ ቦታ የትዳር ህይወት ምክር የማግኘት ልምድ። አሁን ምክር ማግኘት ምናምን ነው የምናበረታታው እኛም ብዙ ጽሁፎች ላይ፣ ከአቅምሽ በላይ ሲሆን አማክሪ ነው። ቅድም እየሞተ ካየሹ ዝም አትበይ፣ ለቀብሩ አትዘጋጂ፣ ማገገም ይችላል ብለናል። ግን የዚህ ተቃራኒ ደግሞ የተሳሳተ ቦታ ሄዶ የትዳር ህይወት ምክር ማግኘት እንግዲህ አስቢው፣ አንዳንድ ጥንዶች ከትዳር ህይወት ጥሩ መርህ፣ ተሞክሮ፣ ቀና አስተሳሰብ፣ የተጠናና የተረጋገጠ ሳይንስ ሳይኖራቸው ሌሎችን ባቦሰጥ ይመክራሉ፣ ይወቅሳሉ፣ በነገር ያስታጥቃሉ። የምክሩ አካሄድ ይባላል ይሄ በዘልማድ። ምክሩን ያገኘንበት ሰው ብቻ ሳይሆን የት ቦታ ነው ስለ ትዳር ህይወት የተወራው የሚለው ግን መመለስ አለበት። ለምሳሌ ሱስ ያለበት ሰው ከሆነ ሱስ የምንጠቀምበት ቦታ ነው፣ ሚስጥር የማይጠበቅበት ቦታና ቡድን ውስጥ ነው፣ ድምጽ መቀነስ የማልችልበትና ድምጼን ቀንሼ የማላወራበት ቦታ ነው፣ social media ላይ ነው ምክሩ የተጠየቀው፣ ህዝብ በተሰበሰበበት ቦታ ነው። የተለየ ውጤት እጠብቃለሁ ያልሽበት ጉዳይ ካልሆነ በስተቀር አንዳንዴ ያው በ social media የወጡ ነገሮች ሁሉ የኮነንን ሳይሆን የተለየ ነገር እንፈልግበታለን። ውጤቱን መዝነው ከሆነ ችግር የለውም። ግን አጸፋዊው ነገር ምን ይሆናል? ገነባለሁ ብለሽ አፍርሰሽ ታጨበጭቢያለሽ ማለት ነው። እሱ ነው ከባዱ። ሌላው ሳያዳምጡ እያወሩ መኖር። ማንም ሰው መደመጥ ይፈልጋል የሚለውን መርህ እንውሰድ። ይሄ ዝም ያለው ሰው ሁሉ መደመጥ ይፈልጋል። ዝምተኛ ነው እከሌ፣ ዝምተኛ ናት እያለን ቅድምም እንዳልነው for granted የወሰድናቸው ሰዎች ካሉ የምናወራበትን ነገር ነው የምናስበው ወይስ ለማዳመጥ ዝግጁነት አለን የሚለው አንድ ነገር ነው። ምናልባት ግን እኛ የራሳችንን ብዙ ነገር እያወራን ያ ሰው መናገር ሲኖርበት ከመናገር ተቆጥቦ ሊሆን ይችላል። ማዕቀብ ጥሎ ሊሆን ይችላል። የሰለቸበት፣ ተስፋ የቆረጠበት፣ አልደመጥም፣ ታወራ ትጨርስ፣ ያውራ ይጨርስ ያለበት ሞራል ላይ ይሆናል። አሞኛል፣ የሕክምና ውጤቴን ላስረዳሽ፣ አዲስ ነገር በህይወታችን ውስጥ መጥቷል፣ ስራ ላይ ኪሳራ አጋጥሞኛል ብሎ አጀንዳ ትልቅ ይዞ ምቹ ሁኔታን የሚጠብቅ ሰው ሊሆን ይችላል። ግን እኔ ሁሌ እያወራው ከሆነ እንተላለፋለን። ጊዜ ያለመስጠት ብዙ ጊዜ አውርተነዋል። ያው መራራቅ፣ መቀያየም፣ በጎ ባልሆኑ ልምዶች መዝለቅ፣ ከወሳኝ ሁነቶች መራቅ፣ ለብዙ ችግሮች በጊዜው መፍትሄ ያለመስጠት ይዞ ይመጣል። ጊዜ ያለመስጠት። የመጨረሻው ከባድ ወይም ጠንከር ያሉ ንግግሮችን ለማምለጥ መሞከር፣ እንዳልሰሙ እንዳላዩ መሆን። ህይወት ውስጥ ግን መስማት አለብን፣ መጋፈጥ አለብን። ለምሳሌ ይህን ጉዳይ መቼ ነው የምንፈጽመው? እንዳላየ እንዳልሰሙ እያስቀየሱ መኖር ትክክል አይደለም። የባህሪ ችግር ግንኙነት ውስጥ እየታየብህ ነው፣ እየታየብሽ ነው። እንዴት ነው ልንፈታው የምንችለው? ልምዶችህ፣ እየወሰድክ ያለሃቸው ኃላፊነቶች፣ የፋይናንስ አስተዳደርሽ ልክ አይደለም የሚል ጥያቄ ወይም አጀንዳ ተነስቶ እንዳላዩ እንዳልሰሙ እያታለሉ እያጭበረበሩ መኖር፣ ወደ ሌላው አጀንዳ ደግሞ መሄድ ልክ አይደለም ነው። ከባዱን ጥያቄ እንዴት fairly እናውራው ነው መለመድ ያለበት። Fairly ማለት አንዱን ጀጅ ሳታደርጊ፣ አንዱ ላይ ጫና ሳትፈጥሪ እንዴት ግን ወደ መፍትሄ እናምጣው፣ ወቀሳም ይዞ ስለሚመጣ ማለት ነው።
በጣም ጥሩ። እሺ፣ ትዳር ውስጥ መሰራት የሌለባቸው ስህተቶች በሚል ያነሳናቸው ነጥቦች ናቸው። በዚህ ችግር ውስጥ ነን፣ አልተደማመጥንም። ጉዳዩ እንደው እኛ ከምናወራው እስቲ እንጋብዘው የሚሉም ሰዎች አሉ። ይሄን ፕሮግራም እና አንዳንድ የምናነሳቸው ጉዳዮች ላይ እስቲ ይሄንን አድምጠው፣ እስቲ ይሄንን አድምጩ መባባል ይቻላል እና ልትጋብዙ ትችላላችሁ። እንዲደመጥላችሁ የፈለጋችሁት ነገር ካለ ባነሳናቸው ጉዳዮች ላይ።
ታዛ ታዛ።